بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله። አንድ መንገደኛ ጾመኛ ለምሳሌ ረመዳን ቢሆን ወይ ደግሞ በእንደዚህ አይነት ጊዜያቶች ውስጥ ቢሆንና መጾሙ ነው የሚሻለው ወይስ ማፍጠሩ ነው የሚለውን በአጭሩ እንመልከት። በተለይ ደግሞ ዋጅብ ከሆነ ረመዳን ወይ ደግሞ ቀዳና መሰል ነገሮች ከሆነ እንዲሁም በሌሎች ሁኔታዎች ይለያያል። ሆኖም ግን እስቲ እንመልከት በአጠቃላይ አነጋገር። ምን አሉ ዑለማዎች? አራቱ ኢማሞች ማለትም ኢማም አቡ ሐኒፋ፣ ኢማም ማሊክ፣ ኢማም ሻፊዒ፣ ኢማም አሕመድ እንዲሁም ደግሞ ጅምሁር አሰሃባና ታብዕዮች መጾሙ መንገደኛ ሆኖ መጾሙ ቢጾም ጾሙ ትክክል ነው ብለዋል። ቢጾም ጾሙ ትክክል ነው ብለዋል። ይህንን ደግሞ ኢንሻአላህ ተዓላ አጅሩንም የሚያገኝበት ይሆናል ብለዋል። በመውሱዓ አልፈቅህያ 28ኛው ሙጀለድ ማለትም 28ኛው ገጽ 73 ላይ መመልከት ይቻላል። ነገር ግን የተሻለው የቱ ነው በሚለው ሁኔታ ላይ እንመለከት። እንግዲህ ቢጾም ጾሙ ትክክል ነው ተብሏል። ነገር ግን የትኛው ነው የሚሻለው? ማፍጠሩ ነው የሚሻለው ወይንስ መጾሙ ነው የሚሻለው የሚለውን እንመልከት። ምን አሉ? ይሄ ዝርዝር አለው አሉ ዑለማዎች። በሶስት መልኩ ልናየው እንችላለን አሉ። በሶስት መልኩ ሊታይ ይችላል አሉ። አንደኛው መጾሙም ማፍጠሩም እኩል ከሆነበት፣ መጾሙም ማፍጠሩም እኩል ከሆነበት፣ ለምሳሌ ቢጾም ምንም ችግር የለውም፣ ቢተውም ምንም ችግር የለውም የሚለው ደረጃ ላይ ከደረሰ ማለት ነው። ይሄ ሰው አሉ መጾሙ ይሻለዋል አሉ። በተለይ ደግሞ ረመዳን ከሆነ መጾሙ ይሻላል። ምክንያቱም ቀዳው አንደኛ የወሩን ፈድል አለ፣ እንደገና ደግሞ ቀዳውንም ደግሞ ያው ትንሽ የሚያስቸግር ሁኔታ ላይ ሊደርስበት ስለሚችል ማለት ነው አሉ ዑለማዎች። እንግዲህ እኩል ከሆነ መጾሙ ነው የሚሻለው ማለት ነው፣ ጉዳት የሌለው ከሆነ። ሁለተኛው የተወሰነ ለዚህኛው ማስረጃ ለመጀመሪያው ምን አሉ ዑለማዎች? አቢ ደርዳ ረዲየላሁ አንሁ ከአላህ መልእክተኛ ጋር ሰለላሁ ዐለይሂ ወሰለም መንገድ ሄደን ነበር አሉ። በዚህ መንገድ ላይ ፀሐይ በጣም ክርር ያለች ነበረች። ከኛ መካከል ራሱን ያጠለለ አለ አሉ። ታዲያ ከኛ መካከል ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እና ከአብዱላህ ብን ረዋሃ በስተቀር የጾመ የለም አሉ። ለዚህ ሲባል ዑለማዎች ምን አሉ? መጾም የሚችል ከሆነ መጾሙ እሱ ላይ ጉዳት የማያደርስ ከሆነ ይጾም አሉ። ሁለተኛው የተወሰነ ጉዳት የሚያደርስበት ከሆነ፣ ሁለተኛው ሁኔታ የተወሰነ ጉዳት የሚያደርስበት ከሆነ መጾሙ ምን አሉ ዑለማዎች? ማፍጠሩ ይሻላል። እንደውም አሉ መጾሙ ይጠላል አሉ። ክልክል ነው አይደለም፣ ሐራም ነው አይደለም፣ ይጠላል ነው ያሉት። ትንሽ የተወሰነ ጉዳት ብቻ የሚያደርስበት ከሆነ። ሶስተኛው በጣም አደጋ የሚያደርስበት በህይወቱ ላይ ወይ ደግሞ በጤንነቱ ላይ ጉዳት የሚያመጣ ከሆነ ማለት ነው። ይሄ አይነቱ ሰው ምን ማድረግ አለበት አሉ? ማፍጠር አለበት። እንደውም መጾሙ በሱ ላይ ሐራም ነው አሉ። ምክንያቱም እችን ነፍስ ለጉዳት ማድረስ ማዳረስ ወይ ደግሞ መዳረግ አይገባምና፣ ምክንያቱም አላህ ወላ ቱህሊኩ ቢአይዲኩም ወላ ቱልቁ ቢአይዲኩም ኢለ ተህሉካ ብሏል። እንደውም ጃብር ብን አብድላህ ረዲየላሁ አንሁ ምን ይላል? አንድ ጊዜ ከአላህ መልእክተኛ ጋር ሰለላሁ ዐለይሂ ወሰለም መንገድ ወጣን አለ። እና ሰዎች በአንድ ሪዋያ፣ ሁለት አይነት ሪዋያ ነው። ምን አሉ? ለነቢ ሰለላሁ ዐለይሂ ወሰለም ጾሙ እንደከበዳቸው ስሞታ ተናገሩ። ፀሐይ ስለነበረ ወይ ደግሞ ስለ መንገዱም ረጅም ስለነበረ፣ እንደውም አመል ፈትህ ነው ይላሉ። እናም ወደ መካ በሄዱበት ጊዜ፣ መካን ድል ለማድረግ ወደ ሄዱበት ጊዜ ማለት ነው። እናም ነቢ ሰለላሁ ዐለይሂ ወሰለም ምን አደረጉ? በዚህን ጊዜ ሰዎችን በከበዳቸው ጊዜ፣ ይሄ ጾም በከበዳቸው ጊዜ ውሃ አስመጡና ሁሉም ሰው እንዲያይ አድርገው ጠጡት አሉ። እንዲሁም ደግሞ በዚሁ ሪዋያ ላይ ምን አሉ? እንደውም እኮ የተወሰኑ ሰዎች እኮ አላፈጠሩም ተብሎ በተነገራቸው ጊዜ ነቢ ሰለላሁ ዐለይሂ ወሰለም ኡላኢከ ልዑሳት ኡላኢከ ልዑሳት አሉ። እነዚህም ቢተኞች ናቸው፣ እነዚህም ቢተኞች ናቸው አሉ ነቢ ሰለላሁ ዐለይሂ ወሰለም። ጉዳት እየደረሰ እያለ መጾሙ ትክክል አይደለም ማለት ነው። ጉዳት እቺ ነፍስ ትልቅ ቦታ አላት ታውቃላችሁ። በኢስላም ሸሪያ እሷን መንከባከብ ያስፈልጋል። ስለዚህ ነቢይ ሰለላሁ ዐለይሂ ወሰለም እንደዛ ያደረጉትን እስከ በዚህ አይነት ሁኔታ እስከ መገሰጽ ድረስ ደርሰዋል ማለት ነው። ስለዚህ ማፍጠሩ ግዴታ ይሆናል፣ መጾሙ ሐራም ይሆናል። በአጠቃላይ በሶስት መልኩ አይተነዋል። አንደኛው መጾሙ ማፍጠሩ እኩል ከሆነ መጾሙ ይሻላል፣ ጉዳት የሌለው ከሆነ ማለት ነው። ሁለተኛው ትንሽ ጉዳት ካለው መጾሙ የተጠላ ነው፣ የተጠላ ነው፣ ማፍጠሩ ይሻላል። ሶስተኛው በነፍስ ላይ ጉዳት የሚያደርስ፣ በጤንነት ላይ ጉዳት የሚያደርስ፣ አደጋ ላይ የሚያደርስ ከሆነ መጾሙ ክልክል ነው፣ ማፍጠሩ ደግሞ ግዴታ ይሆናል ማለት ነው። እንግዲህ በዚህ አይነት መልክ በአጭሩ ተመለከትን። ወላሁ አዕለም። ለሌሎችም አድርሱ፣ ይጠቀሙበት። አላህ ስብሐነሁ ወተዓላ ኸይሩን ይግጠመን፣ አላህ ኸይሩን ይወፍቀን። هذا والله أعلم، وصلى اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.